እየተባባሰ የመጣው የኑሮ ውድነት ከፍተኛ ጫና እንዳሳደረባቸው አስተያየታቸውን የሰጡ የባህር ዳር ከተማ ነዋሪዎች ተናገሩ። ችግሩን ለመቀነስ 60 ሚሊዮን ብር ተዘዋዋሪ ብድር መድቦ እየሰራ እንደሚገኝ የባህር ዳር ከተማ አስተዳደር ንግድና ገበያ ልማት መምሪያ ገልጿል። ቀጣይም የኑሮ ውድነቱን ጫና ለመቀነስ ሌሎች አማራጮችን ይዞ በትኩረት እንደሚሰራ መምሪያው አስታውቋል። በቀለ ተሾመ ዝርዝር አለው።
የአማራ ሚዲያ ኮርፖሬሽን የኑሮ ውድነት በዜጎች ላይ እያደረሰ ያለውን ጫና በተለያየ ጊዜ ሲዘግብ ቆይቷል። በዘገባውም ሰዎች በኑሮ ውድነት እየተፈተኑ መሆናቸውንና እልባት እንዲሰጣቸው በተደጋጋሚ ሲጠይቁ ቆይተዋል።
የኑሮ ጫና ከአቅም በላይ ሆኗል። ስለዚህ የቀን ሰራተኛ ደግሞ ወደ ሞት አፋፍ እየተቃረቡ ነው ማለት ይቻላል።
3000 ብር በወር አግኝቶ 25 ኪሎ ጤፍ ብቻ እንኳን የሚገዛ፣ ሽሮና በርበሬ እንኳን ዜሮ የቀረበት time ነው ያለውና ይሄ በጣም ፈታኝ ነው። ለገሌ ለገሌ የሚባል ነገር አይደለም።
የሚከፈለኝ ብር ደግሞ 2000 ብር ናት። 2000 ብር ምንም አታደርግም በአሁን ሰዓት፣ ለ20 ኪሎ ጤፍ እንኳን አትሆንም። ተኑሮም ተሁሉም ነገር በጣም ይከብዳል። በቃ ተመጠን በላይ ይከብዳል። ለድሃ የሚሆን ነገር አይደለም ያሁኑ።
ይሁንና የኑሮ ውድነቱ አሁንም እልባት አጥቶ እየተባባሰ መጥቷል። በየጊዜው እየናረ የመጣው የኑሮ ውድነት ሕይወታቸውን ለመምራት እየፈተናቸው መምጣቱን ያነጋገርናቸው የባህር ዳር ከተማ ነዋሪዎች ነግረውናል።
የኑሮ ውድነቱ ከዚህ እስከዚህ የሚባል ነገር የለም። አሁን ላይ ህብረተሰቡ ከኔ ጀምሮ ማለት ነው ጎዳና ላይ ወጥቶ መለመን ነው እንጂ የቀረው ሰው በጣም አቅቶታል። እኔ አሁን ኮንዶሚኒየም ኩሽን አስጠግተውኝ ነው የምኖር። በእግዚአብሔር ጥበብ ነው ህዝብ ወጥቶ የሚገባ። ለልጅ አሁን የሆነች ነገር እንኳን ትንሿን ልበል ነጠላ ጫማ ግዢልኝ ቢለኝ የለኝም እና ለድሃ ምንም ምንም በቃ መፍትሄ የለም። እስካሁን ብዙ ነገር ተናግረናል። የመጣ ለውጥ የለም። ያየነው ነገር የለም።
ለችግሩ መንግስት እልባት ሊሰጠው እንደሚገባ የጠየቁት አስተያየት ሰጪዎቹም ህዝቡም ህገወጥ ግብይትን በመከላከል ለመፍትሄው አጋዥ መሆን አለበት ብለዋል።
መንግስት ዝቅ ብሎ ቢሰራ፣ እዚህም ያለው አመራር ዝቅ ብሎ የሁሉንም ጓዳ ቢያይ ቢመለከት።
በክልሉ ያለው የሰላም እጦት የኑሮ ውድነቱ እንዲባባስ አድርጎታል ያሉት የባህር ዳር ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ አደራ ጋሼ የኑሮ ውድነትን ለመቀነስ ከተማ አስተዳደሩ እስከ 60 ሚሊየን ብር ተዘዋዋሪ ብድር መድቦ እየሰራ ነው ብለዋል።
የከተማ አስተዳደሩ ያው ህብረተሰብን የማገልገል ግዴታም ስላለበት 60 ሚሊየን ተዘዋዋሪ ብድር በመመደብ ገበያው እንዲረጋጋ የማድረግ ስራ ሲሰራ ነው የቆየው። ባለሀብት ተጠቅሟል፣ ሸማች ማህበራትን ተጠቅሟል፣ ዩኒየኖችን ተጠቅሟል። እንዲሁም አምራች እና ሸማች ትስስር እንዲያደርግ በ Sunday market እና የተለያዩ ቦታዎችን በማዘጋጀት እንዲገበያይ በማድረግ የተሻለ ስራ እየተሰራ ነው ያለው።
ከተማ አስተዳደሩ ለችግሩ መፍትሄ ለመስጠት ቢሞክርም አሁንም በሚፈለገው ልክ ችግሩን መቀነስ አልተቻለም ያሉት መምሪያ ኃላፊው ቀጣይም ለኑሮ ውድነት ምክንያት የሆኑትን መፍትሄ ለመስጠት እየተሰራ ነው ብለዋል።
እንግዲህ የኑሮ ውድነትን ከሚያባብሱ ሁኔታዎች አንዱ የደላላ ጣልቃ ገብነትና የግብይት ሰንሰለቱን ማራዘም። ስለዚህ ይህን መቁረጥ ያስፈልጋል። ሸማች ተኮር የሆኑ ሰብሎች ላይ ትኩረት አድርገን እንሰራለን። ከአምራች ኢንዱስትሪዎች ጋር ውይይት እያደረግን ነው። በጣም እያገዙን ነው። ቢያንስ ለመንግስት ሰራተኛውና ለዝቅተኛ ነዋሪው ገበያ ላይ ባለው ሆኖ በተራዘመ ክፍያ እንዲሰጡ እየሰራን ነው። ክረምት ላይ ደግሞ መስራት የሚገባንን ስራ አሁኑን ጀምረን እየሰራን ነው። ቀጥታ ሸማችና አምራች የሚገናኝበትን ቦታ ያለምንም ጣልቃ ገብነት የሚሰራበትን ቦታ ማመቻቸት የግድ ይላል። የገበያ ማዕከላትን መገንባት የግድ ይላል። ህብረተሰቡን የሚጠቅም ስራ ሁሉ ለመስራት እንደ መንግስት እየተንቀሳቀስን ነው ያለ ነው።
የኑሮ ውድነትን የሚያባብሱ ህገወጥ ተግባራትን በመከላከል በኩል ሁሉም አካላት የበኩላቸውን ሚና ሊወጡ እንደሚገባም መምሪያ ኃላፊው ጠይቀዋል።